السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለሁኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ለእናንተ ይጠቅማል ብዬ ባሰብኩት የእስልምና አፍራሽ ተግባራቶች ማለት ነው ዛሬ ይዤላችሁ መጥቻለሁኝ። እስኪ ብዙዎቻችሁ እንዴት ነው ይህን ነገር እናውቃለን፣ ነገር ግን ብዙዎቻችን ደግሞ አንተገብረውም። ስለዚህ በማስታወስ ማለት ነው ሁላችንም አላህ ሱብሃነሁ ወተዓላ በሰማነው ተጠቃሚ አላህ ያድርገን።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ይህ የሹሩጡ ላኢላሃ ኢለላህ ወነዋቂዱል ኢስላም ክፍል 9 ትምህርት ነው። በዛሬው ዕለት የምንጀምረው አዲስ አርዕስት ነው። ነዋቂዱ ላኢላሃ ኢለላህ ይላል። ነዋቂድ ማለት አፍራሾች ማለት ነው። ላኢላሃ ኢለላህ የላኢላሃ ኢለላህ አፍራሾች ማለት ነው። ወዘከረ ልዑለማኡ የእስልምና ሃይማኖት አዋቂዎች እኮ ጠቅሰዋል። ረሂመሁሙላህ አላህ ይዘንላቸውና ፊ ባቢ፣ ባብ ማለት አርዕስት ማለት ነው። ለምሳሌ ቡኻሪን፣ ሙስሊምን፣ ሌሎች ኪታቦችን ብናያቸው ባብ አርዕስት ወይንም ደግሞ ክፍል ብለው እንደ ምዕራፍ በምዕራፍ በምዕራፍ የተከፋፈለ ነው። ስለዚህ ዑለማዎች አሉ ሼክ ሙሐመድ ሰዒድ ረስላን ሐፊዘሁላህ አላህ ይዘንላቸውና አሉና في باب አርዕስት እኮ ሰጥተው حكم المرتد እስልምናን ጥሎ የወጣ ሰው ብይኑ ፍርዱ ምንድን ነው የሚለውን እኮ ጠቅሰዋል። أن المسلم ሙስሊም የሆነ ሰው قد يرتد ይመለሳል እኮ عن دينه ከዲኑ እኮ ይመለሳል፣ ጥሎ ይወጣል እኮ። نسأل الله አላህን እንጠይቀዋለን፣ العافية መጠበቅን እንጠይቀዋለን ሃይማኖታችንን ጥሎ ከመውጣት። بأنواع በአይነቶች كثيرة ብዙ በሆኑ አይነቶች من النواقض ከአፍራሽ ነገሮች ውስጥ ብዙ አይነቶች በሆኑ እኮ ሊወጣ ይችላል ከሃይማኖቱ። التي ያቺ የእሱ መውጣት تحل دمه ደሙን ሐላል የምታደርግ وماله ገንዘቡንም ደግሞ እንደዚሁ ሐላል የምታደርግ እኮ ናት እስልምናን ጥሎ ከወጣ። ويكون بها በዚህም እኮ ይሆናል خارجا من الإسلام ከእስልምና እኮ የወጣ ይሆናል። ስለዚህ በጣም ልንጠነቀቅና ልናውቀው ይገባል። እነማን ናቸው ላኢላሃ ኢለላህ የምትለዋን ታላቋን ዘለበት የሚያፈርሱብን ማለት ነው። ወሚን አኽጠሪ በጣም አደገኛ ከሆነው እኮ አነዋቂዲ አፍራሽ ከሆነው ወአክተሪሃ በአብዛኛውን ጊዜ ደግሞ ውቁዓን ተከሳች ከሆነው አሽረቱ ነዋቂዲን 10 አፍራሽ ነገሮች እኮ ናቸው እስልምናን የሚያፈርሱት። አወሉሃ የመጀመሪያው አሽርኩ ማጋራት እኮ ነው። ፊ ዒባደቲላህ በአላህ አምልኮ ላይ ማጋራት እኮ ነው። ቃለ ሱብሓነህ ጥራቻ የተገባው ጌታችን አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ኢነላሃ አላሁ ሱብሓነሁ ወተዓላ እኮ ላ የግፊሩ በፍጹም አይምርም አን ዩሽረከ ቢሂ በሱ ላይ ማጋራትን እኮ በፍጹም አይምርም። በሱ ላይ ያጋራበት የሞተን ሰው እኮ በፍጹም አይምረውም። ወየግፊሩ ይምራል ደግሞ ማ ዱነ ዛሊክ ከዚያ በታች ያለውን እኮ ደግሞ ይምራል። ሊመን የሻ አላህ ለሻለት ሰው ደግሞ እኮ ከዚያ በታች ከሽርክ በታች ያለን ወንጀል ሳይቶብት ሰርቶ የሞተ ሰው ካለ ይምረዋል። ተቀጣ እንኳን ቢባል ሰውየው ከሽርክ በታች ያለ ወንጀል ሰርቶ ከሞተ ሳይቶብት ማለት ነው፣ አላሁ ሱብሓነሁ ወተዓላ ምን ያደርጋል? የወንጀሉን ልክ ያህል ይቀጣውና ወደ ጀነት ይመለሳል። ሽርክስ ሽርክ እየሰራ የሞተ ሰው ወመእዋሁ ናር መኖሪያው እኮ እሳት ነው፣ መውጫ የለውም ማለት ነው። ወቃለ ጀለ ወዐላ አሁንም ደግሞ አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነሁ ነገሩ እኮ መን ዩሽሪክ ቢላህ በአላህ ላይ ያጋራ ሰው እኮ ፈቀድ በእርግጥ ማለት ነው ሐረመ አላሁ አላህ እኮ እርም አድርጓል ዐለይሂ በዚህ በአጋሪው ሰውዬ ላይ አልጀና ጀነትን እኮ እርም አድርጓታል። ወመእዋሁ ናር የእሱም መኖሪያ እኮ እሳት ነው።
وما للظالمين ለበደለኞች እኮ የላቸውም من أنصار ከረዳት በኩል አለ። ልብ በሉ የአላህ ባሪያዎች፣ ከዚህ ከመጀመሪያው አፍራሽ እያየን ያለነው የሽርክን አደገኝነት ነው። ሽርክ ላኢላሃ ኢለላህን እንደሚያፈርስ ነው። ومن ذلك እዚህም ውስጥ የሚገባው ውስጥ ማለት ነው፣ ሽርክ ውስጥ ከሚገባው ውስጥ من هذه الشرك እዚህ ሽርክ ውስጥ ከሚገባው ውስጥ الذي ينقض የሚያፈርስ የሆነ عقد الإسلام የእስልምናን ውል የእስልምናን ቋጠሮ የሚያፈርስ ከሆነው ውስጥ እኮ ويخرج من الملة ከሃይማኖታችን ከእስልምና ከሚያስወጣ ከሆነው ውስጥ እኮ دعاء الأموات ሙታንን መለመን። ምን ማለት ነው? ሙታንን መለመን በምሳሌ ሲመጣ ግልጽ ይሆናል። ሊለመን የሚገባው እማይሞተው ሕያው ሀያል የሆነው አላህ ነው አይደለ? አንድ ይህንን መብት አሳልፎ ለሚሞቱ ለሞቱ ፍጡራን ለሆኑ የሰጠ ሰው እዚህ ሽርክ ውስጥ ይገባል። ምሳሌ የቦረናው ደግዬ እርዱኝ አባብዬ አማርኛ ነው። ሀታ አረብኛ ነው እንዳይባል፣ ትርጉሙ እኮ እንዲህ ለማለት ተፈልጎ ነው እንዳይባል ግልጽ አማርኛ ነው። የቦረናው ሸህ በመባል ወሎ ውስጥ ሞቶ የተቀበረ ግለሰብ አለ። እማይሞት አንድ አላህ ኩለ የውሚን ሁወ ፊ ሻአን፣ አላህ በየቀኑ ስራ ላይ ነው። የቸገረውን ይሰጣል፣ የታመመን ያሽራል የተባለለትን አላህ ማይሞተውን ትተው ይህን ሙት ግለሰብ ቢጠሩት ማይሰማ ምንም ማድረግ ማይችል ግለሰብ ምን ሲሉ ይለምኑታል? የቦረናው ልክ እኛ አላህ ሆይ እንደምንለው ሰዎች ምን ይላሉ? የቦረናው ሆይ፣ የቦረናው ደግዬ፣ እሺ እርዱኝ። እርዳታን ከማን ጠየቁ? ከዚህ ሙት ግለሰብ ማለት ነው። አባብዬ ብለው አባት እያላቸው አባባ ሲሉ ጠሩት ማለት ነው ይህን ግለሰብ። ይሄ ሽርክ ነው፣ ከእስልምና ያስወጣል። ዱዓኡል አምዋት ሙታንን መለመን። ሙታን እኛ በህይወት ያለን ሰዎች ዱዓ እናደርግላቸዋለን እንጂ እነሱ ምንም አይነት ጉዳይ አይለመኑ። ምክንያቱም ምንም ማድረግ ስለማይችሉ። ሰላተል ጀናዛ ማንም ሰው ይሰገድበታል። ሐታ የሰዎች ሁሉ ፈርጥ ነቢዩ ሰለላሁ ዐለይሂ ወሰለም ተሰግዶባቸዋል ሲሞቱ። ምንድነው የሚደረገው? ሰው ሲሞት ይታጠባል፣ ይከፈናል፣ ከዛስ ይሰገድበታል። የመጀመሪያው ረክዓ ፋቲሃ ይቀራል። ሁለተኛው ሰለዋት አለ ነቢይ ይወረዳል። ሶስተኛውስ አላሁመ እግፊር ለሁ፣ ለዚህ ለሞተው ሰውዬ አላህ ሆይ ማረው፣ ወርሐምሁ፣ አላህ ሆይ እዘንለት፣ ወወሲዕ ሙድኸለሁ፣ መግቢያውን ቀብሩን አስፋለት። ይህንን ነው አይደል የምንለው? ስለዚህ ሙታን በህይወት ያለ ሰው የማይሞተውን አላህ ይለምንላቸዋል እንጂ እነሱ በፍጹም አይለመኑም። ይሄ ከእስልምና ያስወጣል። ወልስቲዓነቱ ቢሂም፣ በእነሱ ደግሞ መታገዝ፣ በእነዚህ በሙታን። ለምሳሌ ሀገራችን ላይ የሽርክ መንዙማን ሽርክን ለህዝቡ በማድረስ የሚታወቀው የሽርኩ መንዙማ አቀንቃኝ ምን ሲል የአበራሙዝ አባት የሚባሉትን የአብሬት ሼክ ይለምናቸዋል። የአበራሙዝ አባት፣ ይኸው ይሄ አረፍተ ነገር ይቺ አሁን የተናገርኳት ራሱ ሽርክ ናት። የአበራሙዝ አባት አላህ ነው አይደለ? ያ አላህ ተብሎ የሚጠራው የማይደፈር አቤት ይታይልኝ ምን ነው የኔም ዱር ሲል ጠራቸው። ጉዳቴን እዩልኝ። ይኸው እስቲዓና እገዛ አይደል ያልነው? እሱ ምን ሲል ለመነ? የአበራሙዝ አባት የማይደፈር አቤት ይታይልኝ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር እርዳታና ድልን በመስጠት ወደ እኔ ዝሩ፣ ከእጃችሁ ከጅዬ ቆም ያለው ከበር ሀጃዬን አውጡልኝ፣ በዟሂር በሲር በግልጽም በድብቅም ሀጃዬን አውጡልኝ ሲል ለመናቸው ማለት ነው። ይሄው ወልስቲዓነቱ ቢሂም ሙታንን እገዛ መለመን ምንድን ነው? ይሄ ራሱ ከእስልምና ያስወጣል። ወነዝሩ ለሁም ለነሱ ደግሞ ስለትን መሳል። ይሄ ደግሞ ሀገራችን ላይ ብዙ ቦታ ይፈጸማል። በቴሌቪዥን በድፍረት ያቀረቡት የደገሩ ሸህ ብለው ለደገሩ ሸህ ምን ይደረጋል? ልጅ እምቢ ያላት ሴት ድንጋይ ተሰጥቷት ድንጋይ ተሸክማ ትሄዳለች አሉ። በአመቱ ተስላ ነዋ የሄደችው ቋጥራ ዛፍ ላይ ልጅ ከወለደች ልጁን አዝላ ድንጋዩን ተሸክማ በግ ይዛ ትመጣለች አሉ። ስለት የሚገባው ግን ለማን ነው? ለአላህ ብቻ። የመርየም እናት ምን አለች? إني ነዘርቱ ለከ ማ ፊ በጥኒ ሙሐረራን ፈተቀበል ሚኒ ያለችው። እኔ እኮ አላህ ሆይ በሆዴ ያለውን ላንተ ተስያለው ጥርት ያለ ሲሆን ተቀበለኝ አለች። ስለት የሚገባው ለማን ነው? ለአላህ ነው። ይኸው ከአላህ ውጭ የሚሳሉ ሰዎች እስልምናቸውን አፍርሰውታል። ወዘብሑ ለሁም ለነሱ ከአላህ ውጭ ላሉ አካላት ደግሞ እርድ ማረድ፣ ቀብር ላይ ሄደው እርድ የሚያርዱ ሰዎች አሉ። አገራችን ላይ ጂኖች ይመለካሉ። ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰንጋሎ፣ ራሂሎ፣ ሻሺት እነዚህና የመሳሰሉ ጂኖች ናቸው ተብለው ለነሱ እርድ የሚታረድላቸው አሉ። በተለይ ወደ ሰሜኑ ክፍል ሙወከል እየተባለ ዶሮ የሚያርድ አለ። አቅሙ ከፍ ያለ ሲሆን በሬ የሚያርድ አለ። የመሳሰለውን እርድ የሚገባው ለማን ነው? ለአንድ አላሁ ስብሓነሁ ወተዓላ ነው። ፈሰሊ ሊረቢከ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ለጌታ ስገድ፣ ወንሃር እንዲሁም እረድ አላቸው። ስለዚህ ከአላህ ውጭ ላሉ አካላት መወከልም ይሁን ሌሎች ነገሮችን የሚፈጽሙ ግለሰቦች ከእስልምና ወጥተዋል ማለት ነው። ፈኩሉ ዛሊከ እነዚህ ሁሉ እኮ ሚን ነዋቂዲ አፍራሾች እኮ ናቸው። አልኢስላም አልዓዚም ታላቁን እስልምና እኮ አፍራሾች ናቸው። ወናቂዱ ታኒ ሁለተኛው አፍራሽ እኮ እስልምናን ከሚያፈርሱ ነገሮች ውስጥ መን ጀዐለ ያደረገ ሰው በይነሁ በሱና ወበይነ ላሂ በአላህ መካከል ያደረገ ሰው ምን ያደረገ ሰው? ወሳኢጣ ድልድዮችን፣ አዳራሾችን፣ መካከለኞችን ያደረገ ሰው የድዑሁም ይለምናቸዋል፣ ወየስአሉሁም ይጠይቃቸዋል፣ አሸፋአ ምልጃን ይጠይቃቸዋል፣ ወየተወከሉ ዐለይሂም በእነሱ ላይ ደግሞ ይመካል። ፈሃዛ ይህ እኮ ቀድ ከፈረ ኢጅማዕን ቀድ ከፈረ በእርግጥ እኮ ክዷል፣ ኢጅማዕን በጥንት ዑለማዎች ሙሉ ስምምነት እኮ ክዷል። በደንብ እንየው ይሄንን አረፍተ ነገር። መን ጀዐለ ያደረገ ሰው በይነሁ በሱ በሰውየው በግለሰቡና ወበይነ ላሂ በአላህ መካከል ከአላህ ጋር ለመገናኘት ምንም አይነት አዳራሽ አያስፈልገንም። አላህ ምን አለ? ወቃለ ረቡኩም ጌታችሁ አለ ኡድዑኒ ኡድዑ ለምኑ ማንን ማንን እኔን ለምኑ አለ። በቀጥታ ማንም በመሃል ላይ እንዲለመን አላዘዘም። አስተጂብ ለኩም እኔን በቀጥታ ከለመናችሁኝ እኔም መልስ እሰጣለሁ አለ። አንድ ሁለተኛ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወኢዛ ሰአለከ ኢባዲ አኒ ባሪያዬ ስለ እኔ በጠየቀ ጊዜ ፈኢኒ እኔ እኮ ቀሪቡን ቅርብ ነኝ፣ ኡጂቡ መልስ እሰጣለሁ፣ ዳዕወተ ዳዒ የተጣሪን ጥሪ ኢዛ ደአኒ በጠራኝ ጊዜ ባሪያዎቼ ስለ እኔ በጠየቁ ጊዜ ምን አድርግ እኔ ቅርብ ነኝ በላቸው። ይኸው ዱዓን በተመለከተ በእኛና በአላህ መካከል በቀጥታ አላህ ሆይ እንጂ የምንለው፣ ስለዚህ ጉዳያችንን በቀጥታ አላህን እንጠይቃለን። ስለዚህ ይኸው አርስቱ ምን አለ? መን ጀዐለ በይነሁ ወበይነ አላህ በሱና በአላህ መካከል ያደረገ ሰው ወሳኢጥ ድልድዮችን አገናኞችን ያደረገ ሰው ከዛስ ምን ያደርጋቸዋል? የድዑሁም እነሱን ይለምናቸዋል። ዛሬ አህባሽና ሱፊያ የሚባሉት እነዚህ ቀብር አምላኪዎች ከአላህ ውጭ የሚገዟቸውን አካላት ምን ይላሉ? እኛ እኮ የምንለምናቸው ወደ አላህ እንዲያቃርቡን ነው። እነሱንም እኮ ምልጃ የምንጠይቀው ከአላህ ጋር እንዲያሸማግሉን ነው ይላሉ። ቅጥፈት። ምልጃም የሚጠየቀው ቀጥታ ከአላህ ነው። የምልጃው ባለቤት እሱ ነው። ዱዓም የሚለመነው ማን ነው? ረቡል ዓለሚን የዓለማቱ ጌታ አላህ ነው። ወየስአሉሁም ሸፋዓ ምልጃን ደግሞ ይጠይቋቸዋል። የሀገራችን መንዙማዎች ጠቅላላ ምን እንደሚሉት ሀቢቢ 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 መዲናና ይበሉኝ ያ ረሱላላህ ሸፋዓ ይሆኑና ብለው መልእክተኛውን ቀጥታ ምልጃ ይጠይቋቸዋል። ምልጃ የሚጠየቀው ከአንድ አላህ ነው። ወየተወከሉ አለይሂም በእነሱ ላይ ደግሞ ይመካሉ። መመካት የሚገባው በማን ነው? አላህ ምን አለ? ወተወከል ተመካ አለል ሐይ ለዚ ላ የሙት ሕያው በሆነው በማይሞተው አላህ ተመካ አለ። አንድ ትልቅ ነጥብ ያዝን አይደለ? አገራችን ላይ የክህደት መንዙማ አለ። ምን የሚል? አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል። አሰላሙ አለይካ ሰላም ባንቱ ላይ ይሁን፣ يا قمر المكة የመካው ጨረቃ ሆይ፣ ነቢዩ ሙሐመድን ነው። ሞተዋል አልሞቱም? ሞተዋል። ልቤ ባንቱ በእርሶ ተመካ፣ የኔ ልብ እኮ በእርሶ ተመካ። በሚሞቱት ማለት ነው። አላህ ምን ብሎ ሲያበቃ? ተመካ በማይሞተው በአንድ አላህ ብሎ ሲያበቃ። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለምም ላይ ይሁን በጅብሪል ላይ የሚመካ ሰው ከእስልምና ወጥቷል። ልንመካ የሚገባው በማን ብቻ ነው? በአንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ፈሃዛ ይህ እኮ ቀድ ከፈረ፣ ይህ ግለሰብ እኮ በእርግጥ እኮ ክዷል። ኢጅማዕን በዑለማዎች ስምምነት በጠቅላላ። ማስረጃ ቁል ادعوا الذين زعمتم፣ አላህ ምን አለ? ቁል በላቸው፣ ادعوا ጥሩ፣ الذين زعمتم እነዚያ የምትሞግቷቸውን ጥሯቸው፣ من دون الله ከአላህ ውጭ፣ ከአላህ ውጭ የሚጠሩት በጠቅላላ ከመላእክትም ይሁን ከነቢይም ይሁን ከሷሊህም ይሁን ከጂንም ይሁን ከማንም ይሁን لا يملكون ዘጋው አላህ። لا يملكون በባለቤትነት እኮ ምንንም ነገር አልያዙም አለ። አይደለም ሊሰጡ ማለት ነው። مثقال ذرة مثقال ذرة የተባለችው በሸሪዓችን የነገሮች ሁሉ የመጨረሻ ድቃቃ ነገር ናት። በጣም ትንሽ ነገር የምትባል ኢምንት ይሏታል። የጎመን ዘር ፍሬ ትባላለች። ብናኝ ይሏታል። የተፈለገው ግን ምንድን ነው? የነገሮች ሁሉ የመጨረሻ ትንሽ የምትባለዋ مثقال ذرة ምን አላደረጉም እነዚህ ከአላህ ውጭ የሚለመኑት የሚጠሩት አካላት የላቸውም በባለቤትነት አይደለም ሊሰጡ። አላህ ምን አለ? في السماوات በሰማያት ውስጥም የላቸውም፣ ولا في الأرض አረ በምድርም ውስጥ የላቸውም። وما لهم فيهما በሁለቱ ውስጥም እኮ የላቸውም አለ። በሰማያትም ውስጥ በምድርም ውስጥ እኮ የላቸውም። ምን من شرك ከተጋሪነት እኮ የላቸውም። አንደኛው ሰማይ የገሌ መላኢካ ነው፣ ሁለተኛው ሰማይ የገሌ ነው አልተባለም እኮ። ከአርሽ ታላቁ ያላህ ፍጡር ከሰባተኛው ሰማይ በላይ ውሃ አለ። ከውሃው በላይ አርሹ አለ። ከአርሹ በላይ አራህማን ጌታችን አላህ አለ። ከአላህ በታች ማን? ከአርሹ ጀምሮ እስከ ሰባተኛው ምድር ድረስ አንዲት ነገር የለችም። ሙሉ ለሙሉ ባለቤትነቷ የማን ቢሆን እንጂ የአላህ ቢሆን እንጂ። መላእክቶችን የፈጠረ ያስገኘ ባለቤታቸው እሱ ነው። እኛን የፈጠረ ያስገኘ ባለቤታችን እሱ ነው። አንድም ነገር አንመልክም፣ እኛ ባለቤት አይደለንም። በሱ ቁጥጥር ስር ያለን ነገር ለጊዜው ተሰጥቶን ቢሆን እንጂ። ግልጽ ነው የአላህ ባሪያዎች። ወማ ለሁም ፊሂማ እነዚህ ከአላህ ውጭ የሚመለኩት አካላት እኮ ሚን ሽርኪን ከተጋሪነት እኮ የላቸውም። ከሰማይም ይሁን ከምድር አንዲት ነገር እነሱ የሚጋሩት የለም። ላ ሸሪከ ለሁ ለአላህ እኮ ተጋሪ የለውም በጌትነቱ፣ በአምላክነቱ፣ በባለቤትነቱ። ወማ ለሁ ለአላህ እኮ ደግሞ የለውም ሚንሁም ከነሱ እነዚህ ከአላህ ውጭ ከሚጋሩት አካላት ሚን ظሂር ረዳት እኮ የለውም። ረዳት አይፈልግም። ወላ ተንፈዑ አትጠቅምም እኮ አሸፋዓቱ ምልጃ እኮ አትጠቅምም። ዒንደሁ አላህ ዘንድ ኢላ ሊመን አዚነ ለህ አላህ ለፈቀደለት ቢሆን እንጂ እኮ ምልጃ አትጠቅምም። ስለዚህ በዚህ ሁለት አንቀጾች ምን አደረግን ማለት ነው? አንደኛ ከአላህ ውጭ ባለቤትነትን ገፈፍን፣ መጠራትን መለመንን። ቁል ادعوا አይደለ? እስቲ ጥሯቸው፣ እስቲ ለምኗቸው። አለዚነ ዘአምቱም እነዚያ የሞገታችኋቸውን ሚን ዱኒላህ ከአላህ ውጭ ይሰጡናል ብላችሁ ነው? ላ የምሊኩን ምንም እኮ የላቸውም፣ የምንም ነገር ባለቤት አይደሉም። مثقال ذرة في السماوات ولا في الأرض በሰማይም ይሁን በምድር አንዲትም ነገር እኮ የላቸውም። ብናኝ ያህል እኮ የላቸውም። وما لهم فيهما በእነሱ ውስጥ እኮ ደግሞ የላቸውም በሰማይም ሆነ በምድር من شرك ከተጋሪነት። وما له منهم من ظهير ለአላህ እኮ ደግሞ የለውም ረዳት። ولا تنفع الشفاعة ምልጃ እኮ አትጠቅምም عنده እርሱ ዘንድ አላህ ዘንድ እኮ ማንም ሊያማልድ አይችልም። إلا لمن أذن له አላህ ለፈቀደለት ቢሆን እንጂ። ምልጃም ቢሆን የሚጠየቀው ከማን ነው? ከአንድ አላህ ቢሆን እንጂ ማለት ነው። وقال سبحانه ጥራቻ የተገባው ጌታችን እኮ እንዲህ አለ፣ ولا تدع አትጣሩ من دون الله ከአላህ ውጭ ያሉ አካላትን ما لا ينفعك ولا تدع አትጣራ፣ من دون الله ከአላህ ውጭ ያሉ አካላትን፣ ما لا ينفعك ማይጠቅሙ የሆኑትን፣ ለራሳቸውም ጥቅም ማምጣት አይችሉም፣ አንተንም መጥቀም አይችሉም። ولا يضروك አንተንም ሊጎዱ አይችሉም፣ ራሳቸውንም ከጉዳት ሊከላከሉ አይችሉም። فإن فعلت ይህንን እኮ ብትፈጽም፣ እላይ የተባልከውን ትተህ ይህን ተግባር ብትፈጽም፣ ምንን ማይጠቅሙህን ማይጎዱህን ብትለምን እኮ፣ فإنك አንተ እኮ إذن በዚህ ወቅት من الظالمين ከበደለኞች ከአጋሪያን ትሆናለህ። وإن يمسسك الله አላህ ቢነካ፣ بضر በጉዳት አንተን ቢነካ፣ فلا كاشف له ለሱ እኮ አስወጋጅ የለውም ይሄን ጉዳት ማለት ነው፣ إلا هو አላህ ሲቀር እንጂ። የዚህ ጉዳት አስወጋጅ አላህ እንጂ እኮ ሌላ ማንም አካል አይደለም። وإن يردك ቢፈልግህ ደግሞ بخير በመልካም ነገር فلا راد لفضله ትሩፋቱን ስጦታውን እኮ መላሽም ከልካይም እኮ የለም። يصيب به አላህ እኮ ይነካል፣ ያዝናል፣ ይገጥማል። من يشاء من عباده ከባሪያዎቹ እኮ የፈለገውን እኮ በመልካም ችሮታው እኮ ይነካል። وهو الغفور እሱ እኮ ምህረት አድራጊ ነው አላህ፣ الرحيم አዛኝ እኮ ነው። فمن جعل ያደረገ ሰው بينه በሱና وبين الله በአላህ መካከል وسائط አዳራሽን አገናኝን ያደረገ ሰው፣ يدعوهم ይለምናቸዋል፣ ويسألهم ይጠይቃቸዋል፣ الشفاعة ምልጃን ይጠይቃቸዋል፣ ويتوكل عليهم በእነሱም ይመካል፣ ويخاف منهم እነሱን ደግሞ ይፈራቸዋል፣ خوفا سري ድብቅ የሆነን ፍራቻ፣ ለነሸህ እኮ ዱስቱር ካላልኩኝ ከነዘር ማንዘር ያጠፉኛል፣ ውስጥ ያለውን ያውቁብኛል፣ አለቀልኝ፣ እነሱን ካልኸደምኩኝ፣ እሳቸው እኮ በቁጣ አይናቸው ከተመለከቱኝ እኮ ስራዬ ሁሉ ይበላሻል፣ የመሳሰለውን እያለ ከአላህ ውጭ ያሉ አካላትን ድብቅ ፍራቻ የሚፈራ ሰው فقد كفر إجماعا በእርግጥ ከሃዲ ነው። باتفاق علماء المسلمين የሙስሊም ዑለማዎች በጠቅላላ በተስማሙበት እኮ ይህ ግለሰብ በእርግጥ ክዷል እነዚህን ነገሮች ካስገኘ። ስለዚህ የአላህ ባሪያዎች ሆይ ተመልከቱ፣ እንግዲህ ምሳሌ የሰጠኋችሁ የት ያሉ ነገሮች ናቸው? እኛ አገር ላይ ያውም በአብዛኛው የሚፈጸሙ ማለት ነው። ከኛ ምን ይጠበቅ? ተውሂድን ሌት ተቀን እንማረው፣ እንሞጥለው፣ እናስተምረው እስከ ለተሞታችን ድረስ፣ ነቢዩ ሰለላሁ ዐለይሂ ወሰለም እስከ ለተሞታቸው ድረስ ተውሂድን እንዳስተማሩት ማለት ነው። ያኔ አላህም ይረዳናል፣ ከገባንበት መከራ ያወጣናል። የዛሬው ትምህርቴም በዚሁ ጨርሻለሁ። ኢንሻአላሁ ተዓላ በሚቀጥለው ደግሞ ወናቂዱ ሳሊስ ሶስተኛው አፍራሽ ከሚለው እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ።